በዚህ ክፍል መንፈስ ቅዱስ እግዚአብሔር መሆኑን እናያለን። በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ይቺ ዓለም ስትሰራ ወይም ስትፈጠር ዋና ሰራተኛው መንፈስ ቅዱስ እንደሆነ ይናገራል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ይሄ እግዚአብሔር የሚለው በዕብራይስጡ መጽሐፍ ቅዱስ ስታነቡ ኤሎሂም ነው የሚለው። ኤሎሂም ማለት ደግሞ ብዙነትን የሚያመለክት ነው፣ ወይም ከሁለት በላይ ለሚጠቀስ ነገር የሚነገር ነው። በዚች ቃል ውስጥ ብቻ እንኳን ሚስጥረ ሥላሴን ነው የምንረዳው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበረ ይላል። ምድር ምን ነበረች? ባዶ ነበረች። አንዳች ነገር አልነበረባት። ድንጋይ የለም፣ ሳር እንኳን የለም፣ ባዶ ነበረች። ምድርን በባዶነት ስናስባት በጣም ታስፈራለች። እንኳን ይሄ ሳር ቅጠሉ እጽዋቱ ሳይኖር አይደለም። አሁን አዲስ አበባ ከተማ እንደው አንድ ሰው ባይገኝበት ጭር ቢል ያስፈራል እኮ። አያችሁ፣ ከቤታችን እንኳን ደፍረን እንድንወጣ የሚያደርገን ምንድን ነው ካላችሁ፣ በዙሪያችን የሚርመሰመሱ ሰዎች ናቸው። ምድር ባዶ ነበረች። ያም ብቻም አይደለም፣ ጥልቅ የሆነ ጨለማ ወድቆባት ነበረ ይላል። ስለዚህ ለዚህ ባዶነትና ለዚህ ጨለማ መፍትሄው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ በውኃ ላይ ሰፎ ነበር። ዛሬም ትውልዱን ስታዩት ባዶነት ይጮህበታል። ይሄ የምናስበው ባዶነት እንዳይመስላችሁ፣ ባዶነት ድምፅ አልባም እንዳይመስላችሁ። ባዶነት ድምፅ አለው፣ ይጮሃል። እንደውም አንዲት መምህርት ምን ብላለች? ኡኡታም ጩኸት ነው፣ እሪታም ጩኸት ነው፣ ዋይ ዋይም ጩኸት ነው። ይሄ ሁሉ ሲጮህ ዝም በል ይሉታል፣ ዝምታ ሲጮህስ እንዴት ያደርጉታል ብላለች። ከባድ ነው ወገኖቼ። የባዶነትን ድምፅ ለማስረዳት ይከብዳል። ይሰማችኋል ወይ ብሎ ለማስረዳት አቅም ያጥራል ወገኖቼ። ይህንን ባዶነት ግን የሚያስወግደው መንፈስ ቅዱስ ነው። ጨለማንም የሚያርቀው፣ ጨለማን የሚገፈው፣ በብርሃን የሚተካው መንፈስ ቅዱስ ነው። ስለዚህ ይሄ መንፈስ ቅዱስ እነዚህን ነገሮች ሊያስወግድ በውኃ ላይ ሰፎ ነበር። ይሄ መስፈፍ ምን አይነት መስፈፍ ነው? ልክ ዘይት ውሃ ላይ እንደሚሰፋው አይነት ነው እንዴ? አይደለም። ይሄ መስፈፍ ልክ ንስር ለመብረር ክንፎቹን ዘርግቶ እንደሚዘጋጀው አይነት ታላቅ ዝግጅትን ለመስራት፣ ነገሮችን ለመለወጥና ለመቀየር ታላቅ የሆነ ዝግጅትን የሚያመለክት ነው። ታዲያ መንፈስ ቅዱስ ተዘጋጅቶ መጨረሻ ላይ ያደረገውን የሚተነትንልን ኢዮብ ነው። መጽሐፈ ኢዮብ ምዕራፍ 26 ቁጥር 13 ላይ በመንፈሱ ሰማያት ውበትን አገኙ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ አደራጁ ይሄ ቅርጽ አልባ የሆነውን ዓለም፣ ጨለማ የነበረውን ባዶ የነበረውን ዓለም ያደራጀው፣ ስራውን ሰርቶ ውበት የሰጠው ምንድነው ካልን መንፈስ ቅዱስ ነው። መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ምንድነው ማለት ነው? እግዚአብሔር ነው። መንፈስ ቅዱስ ፈጣሪ ነው። ያን ብቻም እንዳይመስላችሁ በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እግዚአብሔር ጭቃ ቦካና ከምድር አፈር ሰውን ፈጠረ። ስለዚህ ያ ሰው እንዲቆም፣ ያ ሰው ሕልውና እንዲኖረው መንፈስ ቅዱስ በውስጡ አደረ። ቁመን የምንራመደው መንፈስ ቅዱስ ስለደገፈን ነው ወገኖች። እሱ ባይደግፈን ኑሮ እውቀቱ አለማወቅ ይሆናል። ይሄ ጨጓራና ጉበት ስፍራቸውን ቢለዋወጡ እኮ ማስተዋሉ እብደት ይሆናል ወገኖች። እሱ ስለደገፈን ነው በህይወት በጤና ቁመን የምንራመደው። እግዚአብሔር የተመሰገነ ይሁን። ስለዚህ መንፈስ ቅዱስ ምንድነው? አሁንም እግዚአብሔር እንደሆነ ነው ይሄ ቃል የሚነግረን።
ያም ብቻም አይደለም። አሁን መጽሐፈ ኢዮብ ምዕራፍ 33 ቁጥር 4 ላይ የእግዚአብሔር መንፈስ ፈጠረኝ ይላል። የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። ስለዚህ የተፈጠርነው ሕይወትን የሚያገኘነው በማን ነው ማለት ነው? በመንፈስ ቅዱስ ነው። ሕይወትን የሚሰጥ የሚፈጥር ደግሞ እግዚአብሔርነት ያለው ነው። እግዚአብሔርነት የሌለው አካል መፍጠርም ሕይወትን መስጠትም አይችልም። ስለዚህ ወገኖች የተፈጠርነው ሕይወትን ያገኘነው በመንፈስ ቅዱስ ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይም ስናነብ ጌታችን ኢየሱስ ክርስቶስ ከማረጉ አስቀድሞ ለደቀ መዛሙርቱ ታላቅ የሆነ ተልእኮ ወይም ዓላማ ሰጥቷቸዋል። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ስለዚህ ከአብና ከወልድ ጋራ በእኩያነት ማን ተጠቅሷል ማለት ነው? መንፈስ ቅዱስም ተጠቅሷል። ከአብና ከወልድ ጋራ እኩያ ባይሆን ኑሮ ወይም በመለኮቱ በስልጣኑ አንድ ባይሆን ኑሮ መንፈስ ቅዱስ አብሮ አይጠቀስም ነበር። አብሮ መጠቀሱ አብሮ ስሙ መነሳቱ ይሄ እግዚአብሔርነቱን የሚያመለክት ነው። መዝሙረ ዳዊት መዝሙር 138 ቁጥር 7 ላይ ከመንፈስ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዛ አለህ፣ ወደ ሲኦል ብወርድ አንተ በዛ አለህ። እንደ ንስር ክንፍ ተሰጥቶኝ እስከ ባህር መጨረሻ ብበርር እጅህ ትመራኛለች፣ ቀኝህም ትይዘኛለች ብሏል። ከመንፈስህ ወዴት እሸሻለሁ? የመለኮት የባህሪው መገለጫ አንዱ ምንድን ነው ካልን በሁሉ መገኘት ነው። ምሉ በኩለሄ መሆን ነው። በአንድም ስፍራ አለመታጣት። ይሄ የእግዚአብሔር የባህሪው መገለጫ ነው። የመለኮት የባህሪው መገለጫ ነው። ስለዚህ ዳዊት ምን አለ? ከመንፈስ ወዴት እሄዳለሁ? አያችሁ፣ ከመንፈስ ቅዱስ ርቀን የምንደበቅበት ስፍራ የለም። ከመንፈስ ቅዱስ የሚርቅ የምድር ጥግ የለም ወገኖቼ። እሱ እንደውም ከቦታ ውጪ ነው። ዘአስተጋብአ አጽናፈ ምድር በእሬሁ ወዘዘገነ አብርተ ዓለም በእፍኑ ይላሉ ሊቃውንቱ። ምድርን በመሃል እጁ የያዘ የምድርን ባህርም እንደ ቆሎ የሚዘግን ነው። እሱ እንደውም ከቦታ ውጪ ነው፣ ከጊዜ ከስፍራ ውጪ ነው። እግዚአብሔር ስሙ የተመሰገነ ይሁን። በእውነት ከዚህ በፊትም ብያቸዋለሁ። እኛ ብዙ ጊዜ የምንበድልበት ኃጢአት የምንሰራበት ምክንያቱ ምንድን ነው ካልን በቃ እግዚአብሔር በሰማይ ነው ሲባል ሰማይ የሚጋርደው ይመስለናል፣ ደመናት የሚጋርዱት ይመስለናል። ግን አይደለም ወገኖች። አየር በውስጣችን አየር በዙሪያችን እንዳለ መንፈስ ቅዱስም በውስጣችን መንፈስ ቅዱስ በዙሪያችን አለ። ስለዚህ እግዚአብሔር ስለሆነ ነው መንፈስ ቅዱስ በሁሉ ቦታ የሚገኘው። ስሙ የተመሰገነ ይሁን በእውነት። መዝሙረ ዳዊት አሁንም መዝሙረ ዳዊት መዝሙር 103 ቁጥር 30 ላይ መንፈስህን ትልካለህ ይፈጠራሉም የምድርንም ፊት ታድሳለህ ይላል። ስለዚህ ይሄ ትውልድ እንዲቀጥል እንኳን የመንፈስ ቅዱስ አስተዋጽኦ አለበት ማለት ነው። የወንዱን ዘር የሴቷን እንቁላል በማህፀኑ ውስጥ አገናኝቶ ሕይወትን የሚዘራው ሕይወትን የሚሰጠው ምንድን ነው ካልን መንፈስ ቅዱስ ነው። መንፈስ ቅዱስ ይሄ ዓለም የተፈጠረው በመንፈስ ቅዱስ ነው። ቀጣይነቱንም የሚያገኘው በመንፈስ ቅዱስ ነው። አዎ መንፈስህን ትልካለህ ይፈጠራሉም የምድርንም ፊት ታድሳለህ ነው የሚለው። አንዳንድ አበቁ አለቁ የተባሉ ነገሮች ድጋሚ ሕይወት የሚዘራባቸው መንፈስ ቅዱስ እድሳትን ስለሚያደርግ ነው፣ ስለሚያድስ ነው፣ ነገርን ስለሚለውጥ ነው፣ ኃይልና ብርታትን ስለሚሰጥ ነው ወገኖች። አዎ ስለዚህ መንፈስ ቅዱስ እግዚአብሔርነት ያለው መንፈስ ቅዱስ እግዚአብሔርም ነው። ስሙ የተመሰገነ ይሁን በእውነት። ይሄንን መንፈስ ቅዱስ አለማወቅ በእውነት ያሳዝናል። የዛሬ ሳምንትም ብያቸዋለሁ። ለመንፈስ ቅዱስ ያለን ስፍራና ያለን መረዳት በጣም አናሳ ነው። ለሐዲስ ኪዳን አማኞች ግን ትልቁን ስራ የሚሰራው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስን አብዝተን ልንጠራው ይገባል፣ ልንለምነውም ይገባል።
ስንቶቻችን መንፈስ ቅዱስን ለምነን እናውቃለን? አብን እንለምናለን፣ ወልድን እንለምናለን። መንፈስ ቅዱስንስ ለምነን እናውቃለን ወይ? መለመን ያስፈልጋል። በነገር ሁሉ መንፈሱ እንዲረዳ እሱን መጠየቅ ያስፈልጋል ወገኖች። ምክንያቱም መንፈስ ቅዱስ ምን ስለሆነ? እግዚአብሔር ስለሆነ። ታዲያ መንፈስ ቅዱስ እግዚአብሔር ከሆነ የባህሪው መገለጫ ምንድን ነው? መንፈስ ቅዱስ ከኛ ጋር መሆኑን የምናውቀው በምንድን ነው? እንደው ሰውነታችን ሲንቀጠቀጥ ነው? የሆነ እንደው ቀዝቃዛ ውሃ እንደተቸለሰበት ሰውነታችን ሲንዘፈዘፍ ነው? ወገኖች አይደለም። መንፈስ ቅዱስ ከእናንተ ጋር መሆኑን የምታውቁት በሰላማችሁ ነው። ሰላም ካላችሁ መንፈስ ቅዱስ ከእናንተ ጋር አለ። እረፍት ካላችሁ፣ ፍቅር ካላችሁ፣ ራሳችሁን መግዛት የምትችሉ ከሆነ መንፈስ ቅዱስ ከእናንተ ጋር ነው። አንዳንድ ሰውም በጉባኤ መካከል አጋንንት ካልጮኸ መንፈስ ቅዱስ ያለ አይመስለውም። ጥሩ ነው ሰዎች ይፈወሱ፣ ከኃይለ አጋንንት ቁራኝነት ሲድኑ ጥሩ ነው በእውነት ግን ጽሞና አይሻልም ወይ? የእግዚአብሔርን ቃል እንዲህ በጸጥታ በጽሞና እንድትሰሙ ያደረጋችሁ እኮ መንፈስ ቅዱስ ነው። ደግሞ ታምራት የትክክለኛነት ማረጋገጫ አይደለም። ታምራት መንፈስ ቅዱስ በትክክል ከኛ ጋር እንዳለ ማስረጃ አይደለም ወገኖቼ። ጌታ ብሏላ በዛ ዘመን በዛ ጊዜ ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ታምራት አልሰራንምን? በስምህ ትንቢት አልተናገርንምን? ይሉኛል። እኔ ግን ፈጽሞ አላወቅኳችሁም እላቸዋለሁ። በእውነት የእግዚአብሔርን ስም እየጠሩ በእግዚአብሔር አለመታወቅ ከባድ እኮ ነው። ጌታ ጌታ እያሉ በእግዚአብሔር አለመታወቅ፣ አመፀኛ መባል ከባድ ነው ወገኖች። ምክንያቱ ምንድነው ስንል እነዚህ ሰዎች የእግዚአብሔርን ፈቃድ ለመፈጸም ሳይሆን ታምራት የሚሰሩት የሥጋ ፈቃዳቸውን ለመፈጸም ነው። እግዚአብሔርን ስም ከፍ ለማድረግ ሳይሆን ስማቸውን ለመገንባት ነው ታምራት የሚሰሩት። ስለዚህ አላውቃችሁም አላቸው። በሌላም ቦታ ጌታ ምን ብሏል? ክፉና አመንዝራ ትውልድ ምልክትን ይሻል። አመንዝራ በእምነቱ የማይጸና ነው። በትዳሩ የማይጸና፣ በቃሉና በኪዳኑ የማይጸና አመንዝራ ይባላል። አመንዝራና ታምርን የሚሻ ሰው ወይም ምልክትን የሚሻ ሰው እኩል ነው የታየው። ውሸት ነው ወገኖቼ። ታምርን የሚፈልጉ ታምር ለማየት የሚጓጉ ሰዎች አይጸኑም። ምክንያቱም በታምር የተማረኩ ሰዎች በሚበልጥ በሌላ ታምር ይወሰዳሉ። የመስቀሉን ቤዛነት አይተው የተከፈለላቸውን ዋጋ የክርስቶስን ፍቅር ተረድተው የመጡ ግን እንደተማረኩ ይቀራሉ፣ የእርሱ እንደሆኑ ይቀራሉ ወገኖች። ስለዚህ ታምራት የመንፈስ ቅዱስ መኖር ማረጋገጫ አይደለም። ሰይጣንም እኮ ይሰራል። የፈርዖን ጠንቋዮች ከሙሴ እኩል ታምር ሲሰሩ ነበር እኮ። አዎ። ስለዚህ የመንፈስ ቅዱስ መገለጫ ይሄ አይደለም። ታዲያ መገለጫው ምንድን ነው ካለን የመጀመሪያው መጽናናት ነው። ምክንያቱም እሱ አጽናኝ ተብሏል። በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 5 ላይ አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንዲሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ ይላል። ስለዚህ በዚህ ክፍል መንፈስ ቅዱስ ምን ተብሏል? አጽናኝ ተብሏል። ጌታችን ከደቀ መዛሙርቱ ሊለይ ሲል ደቀ መዛሙርቱ በሐዘን ተወረው ነበረ። ስለዚህ ልባቸው እንዳይወድቅባቸው፣ ልባቸው በሐዘን እንዳይሰበርባቸው ማን ተላከላቸው? አጽናኝ የሆነው መንፈስ ቅዱስ ተላከላቸው። አጽናኝ የምንለው ነገር ምንድን ነው? ነገሩን ተክቶ በቂ ምክንያት ወይም በቂ ወዳጅ የሚሆን ማለት ነው አጽናኝ ማለት። ስለዚህ አካላዊ ወልድን ሊተካ የሚችለው አካላዊ መንፈስ ቅዱስ ነው። የጌታችን የኢየሱስ ክርስቶስን ማረግ በደስታ እንዲቀበሉ ግድ ምን ያስፈልጋል ማለት ነው? ወልድን የሚተካው መንፈስ ቅዱስ ወይም አጽናኝ እሱ ያስፈልጋል ማለት ነው። ስለዚህ እንዲጽናኑ መንፈስ ቅዱስ ተላከላቸው ወገኖቼ። ዛሬም በሐዘን ውስጥ ያለን ሰዎች መጽናናት ከፈለግን መንፈስ ቅዱስ ያስፈልገናል። ምክንያቱም መንፈስ ቅዱስ የሚያጽናናን መጽናናት ዓለም ከሚያጽናናው መጽናናት እጅግ ይበልጣል፣ ይበልጣል ወገኖቼ። ዘመኑን ጊዜውን ካያችሁ ለመከፋት፣ ለማዘን፣ ለመዛል በቂ ምክንያት አለ። መንፈስ ቅዱስ ግን ከምክንያት በላይ ሆኖ የሚያስደስት ነው። ያለምንም ምክንያት፣ ያለምንም እሴት፣ ያለምንም ተጎታች መንፈስ ቅዱስ በራሱ በራሱ ያስደስታል። ስሙ የተመሰገነ ይሁን። በእውነት ይሄ መንፈስ እንዲያጽናናን አሁንም ፈቃዱ ይሆንልን። ስለዚህ የመንፈስ ቅዱስ የባህሪው መገለጫ የመጀመሪያው ምንድን ነው? አጽናኝ ነው። ያም ብቻም አይደለም፣ አስታዋሽ ነው። መንፈስ ቅዱስ ምንድን ነው? የሚያስታውስ የሚያሳስብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮታል። በዚህ በተወደደው በጌታ ዓመት ደቀ መዛሙርቱ ጌታችን ባደረበት ያድሩ፣ በዋለበት ይውሉ ነበር። ያኔ ያስተማራቸው ትምህርት አለና ትምህርቱን እንዳይረሱ፣ ትምህርቱ ትዝ እንዲላቸው መንፈስ ቅዱስ ተላከላቸው። አዎ፣ እንደዛ ነው የሚለው ቃሉ። በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። አዎ፣ ስለዚህ በተለይ በዚህ በስብከት አገልግሎት ትልቁ የመንፈስ ቅዱስ ድርሻ ምንድነው ካልን ያነበብነውን፣ የሰማነውን፣ የተማርነውን በጎ ቃል የእግዚአብሔር ቃል ማሳሰብ ነው፣ ማስታወስ ነው። ወገኖች፣ ያለ መንፈስ ቅዱስ እገዛ አገልግሎት አይታሰብም። እንዲህ ቁመን የምናገለግላችሁ መንፈሱ ስለረዳን ነው ወገኖች። ስሙ የተመሰገነ ይሁን በእውነት። ስለዚህ መንፈስ ቅዱስ ምን ያደርጋል? ያስታውሳል። አንድ አባትም ብለዋል፣ ከእያንዳንዱ ኃጢአት ፊት ሶስት ነገር አለ ብለዋል። የመጀመሪያው ምንድን ነው? ምኞት። ሁለተኛው አለማገናዘብ፣ ሶስተኛው ግን መርሳት ነው ብለዋል። ቃሉን መርሳት፣ ውለታውን መርሳት ወደ ዋናው ኃጢአት እንድንሄድ የሚያደርገን ምክንያት ነው ወገኖች። ስለዚህ መንፈስ ቅዱስ ምን ያደርጋል? ያስታውሳል። ቃሉን ያስታውሳል። የክርስቶስን ቤዛነት ያስታውሳል። ይሄም የባህሪው መገለጫ ነው። ያም ብቻም አይደለም፣ ወቃሽ ነው። መንፈስ ቅዱስ ይወቅሳል። የሚወቅሰው ለጽድቅ ነው። ልብ አድርጉ፣ ሰይጣን ይከሳል፣ መንፈስ ቅዱስ ግን ይወቅሳል። ክስ ምንድን ነው ካላችሁ ማጋለጥ ነው። ሰድቦ ለሰዳቢ አሳልፎ መስጠት ነው። ወቀሳ ግን መለወጥን መናፈቅ ነው። አንድ ወዳጃችሁ በስህተት ውስጥ እንዳለ ካወቃችሁ ዞር አድርጋችሁ ምን ነው የኔ ወንድም ለምን ይሄንን ሰራ ካላችሁ መለወጡን እኮ እየናፈቃችሁ ነው፣ እየፈለጋችሁ ነው ወገኖች። መንፈስ ቅዱስም የሚወቅሰን እንድንለወጥ ነው፣ እንድንቀየር ነው፣ ወደ ሐሳቡ እንድንመጣ ነው ወገኖች። ያው ኃጢአት ሰርታችሁ በድላችሁ ደም አፍስሳችሁ መንፈሱ የሚወቅሳችሁ ከሆነ ደስ ይበላችሁ። በእውነት በንስሐ ሊምራችሁ ስለፈለገ ነው። በድላችሁ ኃጢአት ሰርታችሁ ግን እንቅልፍ የሚወስዳችሁ ከሆነ፣ የምትተኙ ከሆነ ፍሩ። ምክንያቱም ለታላቅ ፍርድ እየተዘጋጃችሁ ናችሁ ወገኖች። መንፈስ ቅዱስ ይወቅሳል። ሕሊና በተባለ መሳሪያ ይወቅሳል። ቃል በተባለ መሳሪያ ይወቅሳል። እንድንመለስ ቀኙን ያሳያል፣ አቅጣጫውን ይመራል ወገኖች። ይሄም የመንፈስ ቅዱስ የባህሪው መገለጫ ነው። ሌላው መንፈስ ቅዱስ የማይዋሽ ነው። መንፈስ ቅዱስ አይዋሽም። ለምን? እግዚአብሔር ስለሆነ። በሐዋርያት ሥራ ምዕራፍ 5 ቁጥር 3 ላይ የጥንቶቹ ክርስቲያን ያላቸውን ሀብት ሁሉ እየሸጡ ከደቀ መዛሙርቱ ጋር ከሐዋርያት ጋር በህብረት ይኖሩ ነበር። ታዲያ ሐናንያ የሚባል አንድ ሰው ከሚስቱ ጋር መሬቱን ሽጦ የመሬቱን ዋጋ ግማሽ ይዞ መጣ። ከዛ በጴጥሮስ እግር ስር አኖረው። ታዲያ ጴጥሮስ ምንድን ነው ያለው? ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ይህንን ነገር ስለምን በልብህ አሰብህ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ስለዚህ ወዲያው ወድቆ ሞተ ይላል።
እሱን ቀብረው ሲመለሱ ሚስቱም እንደዛው ተነግሯት ወድቃ ሞተች። አያችሁ፣ ለምን? እግዚአብሔር የማይዋሽ ነው። አዎ፣ ይሄ የባህሪው መገለጫ ነው። ሰዎችን ልናታልል እንችላለን። ሰዎችን ልናጭበረብር፣ በማጭበርበራችን እንደው ደስተኛ ሆነን ወደ ቤታችን ልንገባ እንችላለን። መንፈስ ቅዱስ ግን የማይዋሽ ነው። እሱ ሁሉን ያውቃል። እስመ ያአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙ ለኃጥአን ትጠፍእ ነው የሚለው። እግዚአብሔር የጻድቃንን መንገድ ያውቃል፣ የበደለኞችን መንገድ ትጠፋለች። ሁሉን ያውቃል። የሰው ልጅ ልብ ሁሉ እንደ አደባባይ የሚታይለት፣ ልብ ያሰበውን ኩላሊት ያመላለሰውን ሁሉ የሚያውቅ ነው መንፈስ ቅዱስ። ስሙ የተመሰገነ ይሁን በእውነት። ስለዚህ በፊቱ በእውነት በጽድቅ ልንኖር ይገባል። ሌላው ኃይል ነው መንፈስ ቅዱስ። መንፈስ ቅዱስ ወደኛ ሲመጣ ኃይል ይሞላናል። በዚህ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ይላል። ስለዚህ መንፈስ ቅዱስ ወደኛ ሲመጣ እስከ ምድር ጥግ ቃሉን የመስበክ፣ እግዚአብሔርን የማገልገል ምን ይሰጠናል ማለት ነው? ኃይል ይሰጠናል። ጴጥሮስን ካያችሁ ከመንፈስ ቅዱስ ኃይል በፊት፣ መንፈስ ቅዱስ በእሱ ላይ ከማደሩ በፊት ነፃነት በሌላት በአንዲት ገረድ ፊት እኮ ስለ ጌታችን መመስከር አቅቶት ነበረ። ሰውየውን አላውቀውም ነው ያላት። መንፈስ ቅዱስ ግን ወደሱ ሲመጣ 3000 ሕዝብ ወደ ክርስትናው እስኪደመሩ ድረስ ስለ ጌታችን መስክሯል። ወገኖቼ፣ መንፈስ ቅዱስ ሲያድርብን ደካሞች የሆንን ብርቱዎች እንሆናለን። ፈሪዎች የሆንን በእምነት እንደፍራለን። አንዳንድ ክርስቲያኖችም በተለይ ረጅም ዓመት በቤተ ክርስቲያን የኖሩ አማኞችም ሲናገሩ ትሰማላችሁ። ኃይሌን ጉልበቴን ሰጠሁት ይላሉ። ግን ወገኖች የኛ ኃይል እኮ የገደለን ኃይል ነው። ወደ ዝሙት የመራን ኃይል ነው። በበደል ያቃጠለን ኃይል ነው። የሚጠቅመው የመንፈስ ቅዱስ ኃይል ነው። ሰው የሚያደርገው ለመልካም ስራ የሚያነቃው የመንፈስ ቅዱስ ኃይል ነው። ኃይሉን ይስጠን ነው በእውነት። አዎ፣ መንፈስ ቅዱስ የኃይል መንፈስ ነው። ያም ብቻም አይደለም፣ መንፈስ ቅዱስ የሚለይና የሚሾም ነው። ይለያል። በሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይም ተጽፏል። መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ምን በሉልኝ፣ ለዩልኝ ብሏል እኮ። አያችሁ፣ እግዚአብሔርን በመደባለቅ ማገልገል አይቻልም። እሱ ይለያል፣ ይለያል። መለየት ብቻም አይደለም፣ የለየውንም ይሾማል፣ ይሾማል። እሱ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ምን በሉ፣ ተጠንቀቁ። መንፈስ ቅዱስ ነው የሚለው። መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት። ስለዚህ መንፈስ ቅዱስ ይሾማል ማለት ነው። ያከብራል፣ ከፍ ያደርጋል ወገኖቼ። ይሄም የባህሪው መገለጫ ነው። ያም ብቻም አይደለም፣ የሚያጸና ነው። የሚያጸና። በዚህ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ በመንፈስ ቅዱስ ካልሆነ በቀር ይላል ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። በምን ካልሆነ? በመንፈስ ቅዱስ ካልሆነ። በሐዋርያት ዘመን ቄሳር ምስሉን እያሳለ በየሀገሩ ቄሳር ጌታ ነው እያስባለ ያስቸግር ነበረ። ይሄ ትምህርት ደግሞ ከክርስትናው እምነት ጋር የሚጋጭ ነው። ስለዚህ በዛ ዘመን የነበሩ ክርስቲያኖች አይ ቄሳር አይደለም ጌታ፣ ጌታ ማን ነው? ኢየሱስ ነው እያሉ ይመሰክሩ ነበር። ይህንን ምስክርነት ሲሰጡ ንብረታቸው፣ ቤታቸው ይወረስባቸዋል። በእሳት ይቃጠሉ ነበረ፣ በስለት ይቆረጡ ነበረ። ስለዚህ በመከራ ፊት በሞት ፊት ኢየሱስ ክርስቶስ ጌታ እንደሆነ ለመመስከር የማን እርዳታ ያስፈልጋል ማለት ነው? የመንፈስ ቅዱስ እርዳታ ያስፈልጋል ማለት ነው ወገኖች። በመከራ ስናልፍ ጸንተን ምስክርነትን ለመስጠት የሱ እርዳታ ያስፈልጋል። ስለዚህ መንፈስ ቅዱስ አሁንም ምንድን ነው? የሚያጸና መንፈስ ነው። ያም ብቻም አይደለም፣ የሚቀድስ፣ የሚያነጻና የሚቀድስ ነው። መቼም የነፍስ መቆሸሽ ከባድ ነው። እንኳን የነፍስ መቆሸሽ ሰውነታችን፣ ልብሳችን እንኳን ሲቆሽሽብን ምን ያህል ክብድ እንደሚለን እናውቀዋለን። ከባድ ነው። ይሄንን ሸክም ማስወገድ የሚችለው ሊቀ ቀዳስያን ማን ነው ካልን መንፈስ ቅዱስ ነው። ብዙ የባህሪ መገለጫ አለ። ሁሉንም እንዘርዝር ብንል ጊዜ አይበቃ ነው። ታዲያ የመንፈስ ቅዱስን ሀብት፣ የመንፈስ ቅዱስን ስጦታ ለመቀበል ምን ያስፈልጋል ካልን በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ተጽፎልናል። የመንፈስ ቅዱስን ስጦታ ለመቀበል ንስሐ ግቡ ይላል። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። ሶስት ነገር ነው የተጠቀሰው። የመጀመሪያው ምንድን ነው? ንስሐ ነው። ሀብተ መንፈስ ቅዱስን ለመቀበል ንስሐ በአጭር ቃል ስንተረጉመው የተለወጠ ሕይወት ማለት ነው። አሮጌውን የዝሙት ሕይወት፣ አሮጌውን የበደል ሕይወት ትቶ አዲስ የቅድስና ሕይወት መጀመር ንስሐ ይባላል። ንስሐ ብዙ ነው ትርጉሙ። ስለዚህ ሀብተ መንፈስ ቅዱስ የመጀመሪያ ንስሐ ይፈልጋል። ሁለተኛው ደግሞ በክርስቶስ ማመን ወገኖች፣ በክርስቶስ ማመን። ልብ አድርጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ በወጣ ጊዜ፣ በአባቱ ቀኝ በተቀመጠ ጊዜ፣ የክብር ዙፋኑን በያዘ ጊዜ መንፈስ ቅዱስ ወደዚች ምድር ወርዷል። ዛሬም ጌታችን ኢየሱስ ክርስቶስ በልባችን ውስጥ የክብር ዙፋኑን ከያዘ መንፈስ ቅዱስ ወደኛ ይመጣል። ክርስቶስ ባልከበረበት ግን መንፈስ ቅዱስ አይመጣም። ሁል ጊዜ መንፈስ ቅዱስ የሚከተለው ምንድን ነው ካልን የክርስቶስን ክብር ነው። አስምሩበት ይህንን ቃል። ደግሜ ነው የምነግራችሁ። ሁል ጊዜ መንፈስ ቅዱስ የሚከተለው የክርስቶስን ክብር ነው ወገኖች። ስለዚህ ሀብተ መንፈስ ቅዱስ ለመቀበል ሁለተኛው በክርስቶስ ማመን ያስፈልጋል። ሌላው መጠመቅ፣ በአብ በወልድ በመንፈስ ቅዱስ ስም መጠመቅ ያስፈልጋል። ያኔ ጸጋው ብዙ የሆነ፣ ስጦታው ብዙ የሆነ እግዚአብሔር መንፈስ ቅዱስ ስጦታውን በውስጣችን ያሳድርልናል። ስሙ የተመሰገነ ይሁን በእውነት።